والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 24 ይብራስ 24ኛ ሐዲስ ቁጥር ተሕሪሙ ዙልም፣ ዙልም በደል እርም መሆኑንና በሐዲስ አልቁድስ የጸደቀ ከአላህ Subhanahu Wa Ta'ala የመጣልን መልእክት አለ። ነብዩ አለይሂ ሰላቱ ወሰላም ያስተላለፉልን እሱን እንመለከታለን። ዙልም በጣም ትልቅ በደል የሚባል ነገር በጣም አስቀያሚ ሰቅጣጭ የሆነ ወንጀል ነው። ዙልም የሚባለው የኩኑ ዙልም በሶስት አቅጣጫ ሊፈጠር ይችላል ይሉናል። ዙልም በይነል አብዲ ወልዓብድ በባሪያና በባሪያ መካከል ይፈጠራል። ዙልም በይነል አብዲ ወረቢህ በባሪያና በጌታው መካከል የሚፈጠር በደል ነው። ለምሳሌ ባሪያ በደልን ይፈጽማል። ሽርክ ይሰራን ይመስል፣ ሪያእን ይመስል፣ ሱምዓን ይስሙልኝ ይመስል ይሄ አለ። ይሄ በባሪያና በአላህ Subhanahu Wa Ta'ala በጌታው መካከል ያለ ነው። በባሪያና በባሪያ መካከል ይፈጠራል። ይሄ በጣም ሰፊ የሆነ መድረክ ነው። ባሪያና ባሪያ ይበዳደላሉ፣ በዱንያዊ፣ በክብር፣ በምን በተለያየ ነገር። እንዲሁም ሰውየው ራሱንም መበደል አለ። ሰው ራሱንም ይበድላል። ሶስተኛው አይነት ማለት ነው። ሶስተኛው አይነት ባሪያ ራሱንም ሊበድል ይችላል። ስለዚህ ሶስቱም የበደል አይነቶች ሁሉ ሙሉ በሙሉ ክልክል ናቸው። በደል አይፈጸምም፣ ክልክል ነው፣ ክልክል ነው። እነዚህን እንዳለ በእንትን በተከታታይ ያው በዙልም በሚለው እንትን ስር እናስቀምጣቸዋለን ማለት ነው። ዙልም ይህም አይነት አለ። ዙልም ይህም አይነት በደል አለ። ስለዚህ አን አቢ ዘር አልጊፋሪ ረዲየላሁ ተዓላ ዐንሁ፣ አባ ዘር አልጊፋሪ የዘገቡት ነው ሐዲሱ ማለት ነው። አባ ዘር አልጊፋሪ አን ነብይ ሰለላሁ ዐለይሂ ወሰለም መልእክተኛው ነብዩ ዐለይሂ ሰላቱ ወሰላም ፊማ የርዊ አን ረቢ ከጌታቸው ይዘው የሚነግሩን ነው። ዐዘ ወጀል ከአላህ Subhanahu Wa Ta'ala አነሁ ቃል አላህ እንዲህ አለ አሉ። ሐዲስ አልቁድስ በመባል ይታወቃል። ይህ አይነት ሐዲስ አልቁድስ ይባላል። ሐዲስ አልቁድስ ይባላል። ቃል አላሁ ተዓላ ብለው የሚነግሩን ነው። ቃል አላሁ ተዓላ ሁለት አይነት ነው። ቃል አላሁ ተዓላ ቁርአን አለ። ቃል አላሁ ተዓላ ሐዲስ አልቁድስ አለ። ሐዲስ አልቁድስ አለ። ቁርአን ሙተዋቲር ነው። ቁርአን በራሱ ተضብጦ በቁጥጥር የተቀመጠ ነው። ضعيف የሚባል የለውም። ሙሉን ሙተዋቲር ነው ቁርአን። ቁርአን እየቀራን ተዓቡድ እናደርግበታለን። በእያንዳንዷ ፊደል አጅር አለ። ሶላትም ላይ እንቀራዋለን ቁርአን። ሐዲስ አልቁድስ ግን ቃል አላህ ይባል እንጂ ሶላት ላይ አይሰገድበትም። ضعيፍም አለው፣ መውዱዕም አለው፣ እንደዚሁ ሙንቀጢዕም መቅጡዕም መውዱዕም አለው። ብዙ አይነት ነው። ሐዲስ አልቁድስ ያው አላህ Subhanahu Wa Ta'ala የተናገረው ነብዩ አለይሂ ሰላቱ ወሰለም በቃል በቃል የሚያስቀምጡልን ነገር ነው። ምንድነው? ነብዩ አለይሂ ሰላቱ ወሰለም ፊማ የርዊ አን ረቢህ ከጌታቸው ይዘው የሚናገሩት አዘ ወጀለ አነሁ ቃል አላህ Subhanahu Wa Ta'ala እንዳለ ምን አለ አላህ? ያ ዒባዲ ያ ዒባዲ ያለውን ወደ 10 ጊዜ አምጥቶታል ይላሉ አላህ Subhanahu Wa Ta'ala። እዚህ ላይ በጣምና በጣም አላህ Subhanahu Wa Ta'ala ለባሮቹ ያደረገው ጥሪ 10 ጊዜ ያ ዒባዲ ያ ዒባዲ ያ ዒባዲ እያለ አላህ Subhanahu Wa Ta'ala የተናገረበት ንግግር ነው። በጣም በደል የሚባል ነገር አደገኛ ስለሆነ እንድንጠነቀቀው ቅስቀሳ ነው የሚያደርግልን አላህ Subhanahu Wa Ta'ala። ያ ዒባዲ ባሮቼ ሆይ እኒ ሐረምቱ ዙልመ እኔ በደልን እርም አድርጌያለሁ አላ ነፍሲ በራሴ ላይ አልበድላችሁም አልበድልም ይላል አላህ። እኔ በደልን እርም አድርጌያለሁ በራሴ ላይ አልበድልም አለ። ወጀዐልቱሁ በይነኩም ሙሐረማ በመካከላችሁም እርም አድርጌዋለሁ ፈላ ተዛለሙ አትበዳደሉ ይላል አላህ Subhanahu Wa Ta'ala። በደልን በራሴ ላይ እርም አድርጌዋለሁ አለ አላህ፣ አልበድልም እያለ ነው። አላህ Subhanahu Wa Ta'ala ፍጥረታትን አይበድልም። ሚስቃለ ዘራ ብናኝ ታክል ኸይር ሰርተን ከሆነ አላህ Subhanahu Wa Ta'ala ያመጣታል ያችን ነገር ማለት ነው። ጌታችን አላህ አይበድልም። አላህ አይበድልም።
አላህ Subhanahu Wa Ta'ala አይበድልም። በደልም በራሴ ላይ እርም አድርጌያለሁኝ እያለ ነው አላህ። እርም አድርጌያለሁ አላደርገውም ነው። ስለዚህ በሱ ላይ ማንም ከልክሎት ማንም አዞት አይደለም። አላህ Subhanahu Wa Ta'ala በራሱ ላይ እኔ በራሴ ላይ እርም አድርጌዋለሁ አልፈጽመውም። ወማ ረቡከ ቢዘላሚን ሊልዓቢድ እኔ በዳይ አይደለሁም፣ እኔ አልበድልም፣ እርም አድርጌዋለሁ በራሴ ላይ። ለዚህ ነው ብዙ አህለል ዒልም ምን ይላሉ ከዚህ በመነሳት አላህ Subhanahu Wa Ta'ala እኒ ሐረምቱ ዙልመ ዐላ ነፍሲ እኔ በደልን በራሴ ላይ እርም አድርጌዋለሁ እና በእናንተም መካከል እርም አድርጌዋለሁ አትበዳደሉ ይላል። ከዚህ ላይ የምንይዘው ነገር አለ አሉ። ምን? አላህን አላህዬ እከሌን ግደልልኝ፣ አላህ እከሌን እንደው ድራሹን እልም አድርግልኝ ብሎ መራገም አይፈቀድም ይላሉ። ለምን? በዙልም ከሆነ የምትራገመው በዙልም ከሆነ አላህን በድልልኝ እያልክ ነው። አላህ ለራሴ አልበድልም እያለ ለአንተ ብሎ ይበድላል እንዴ ይላሉ አህሉል ዒልም። ስለዚህ በበደል እንትናን እንደው ግደልልኝ እከልየን አጥፋልኝ ብሎ በበደል በዙልም ለምን አየሁት፣ ለምን ተፈጠረ፣ ለምን በለጠኝ፣ ለምን እንደዚህ ሆነ ብሎ እንደዚህ አይነት ልመና አላህን መለመን ራሱ ይሄ አይቻልም። ለምን? ዞልምልኝ ማለት እኮ ነው። አላህ እኔ ዙልምን በራሴ ላይ እርም አድርጌያለሁ እያለ ላንተ ብሎ አይዞልምልህም። ይሄን ጥያቄ መጠየቅም እንደውም ዞልምልኝ ማለት ጅህልና ነው፣ ጥርግ ያለ ጅህልና ነው። ስለዚህ እንደዚህ መደረግ የለበትም። አላህ ምን ብሏል? ያ ዒባዲ ባሮች ሆይ እኔ ሐረምቱ ዙልመ እኔ በደልን እርም አድርጌያለሁ፣ አላ ነፍሲ በራሴ ላይ እርም አድርጌያለሁ፣ ወጀዐልቱሁ በይነኩም በእናንተም ላይ በእናንተም መካከል አድርጌዋለሁ፣ ሙሐረማ የእርምና የተከለከለ አድርጌዋለሁ፣ ፈላ ተዛለሙ አትበዳደሉ ባካችሁ ይላል አላህ Subhanahu Wa Ta'ala። ምክንያቱም በደል የሚባል ነገር በጣም አደገኛ ነው። አላህ Subhanahu Wa Ta'ala ማ ሊዛሊሚነ ሚን ሐሚም ወላ ሸፊዕ ዩጣ ለእንትኖች ለበደለኞች ለከሃዲያኖች ዛሊም ማለት ከሃዲም ዛሊም ይባላል። የተለያዩ ዙልም እንግዲህ አይነቱ በዲግሪው ይለያያል። ስለዚህ በእናንተ መካከል እርም አድርጌዋለሁና አትበዳደሉ። የውመል ቂያማ አካክሳችኋለሁ፣ የዛን ጊዜ ድሃ እንዳትሆኑ እን ጊዜ ከበደል ተቆጠቡ እያለ ነው አላህ Subhanahu Wa Ta'ala። የሚገርመው የውመል ቂያማ ምንም ጥርጥር የለም። ነብዩ አለይሂ ሰላቱ ወሰላም ነግረውናል። እያንዳንዱ ነገር ከሰው ልጆች ካሳ አንዱ ከሌላው ካሳ ይቀበላል። ሐታ አቡ ሁረይራ ረዲየላሁ ተዓላ ዐንሁ እንዲህ ይል ነበር፣ እያንዳንዷ ሐቅ ሁቁቆች ወደ ባለቤታቸው ይመለሳሉ። ሐታ ዩቃደ ልሻቲል ጀልሃ ሚን ሻቲል ቀርና የውመል ቂያማ። ሐታ ዩቃደ መንትን ካሳ እስከሚደረግ ወይንም ቂሷስ እስከሚሞላ ልሻቲል ጀልሃ ጎዳ ለሆነችው ፍየል እዚህ ዱንያ ላይ ተጎድታ ነበር ጎዳ በመሆን ሚን ሻቲል ቀርና ከቀንዳሟ ፍየል የውመል ቂያማ ይችኛይቱ ቀንድ አውጥታ ያቺ ጎዳ ሆና ይበቃቀላሉ ማለት ነው። ይህ ካሳ ገይረል አቂል ከሆኑት ይሄ ከተደረገ እኛ ዑቀላዎቹ አእምሮ የተሰጠን ማሰብ የምንችለው ተክሊፍ ያለብን እኛ ላይ ይቀራል ማለት የማይሰውር ነው፣ ይሄ የማይታሰብ ነው። ስለዚህ ይሄ ካሳ መጥቶ የዛን ጊዜ ከመደህየት በፊት እህን ጊዜ በደልን ተው እያለ ነው አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላም በሌላ ሐዲስ የነገሩናል። እነ ዲማአኩም ደሞቻችሁ፣ ወአምዋለኩም ንብረቶቻችሁ፣ ወአራዱኩም ክብሮቻችሁ አለይኩም ሐራም ከሁርመት የውሚኩም ሀዛ ፊ ሸህሪኩም ሀዛ ፊ በለዲኩም ሀዛ በዚህ ሀገራችሁ በዚህ ወራችሁ በዚህ ቀናችሁ እርም እንደሆነው ሁሉ እርም ነው ይላሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እንዳትበዳደሉ ወጀዐልቱሁ በይነኩም ወደ ቅራቱ ተመለሱና ስሙኝ። ወጀዐልቱሁ በይነኩም በእናንተ መካከል አድርጌዋለሁ ሙሐረማ እርም አድርጌዋለሁ መበዳደልን። ፈላ ተዛለሙ አትበዳደሉ። አቅም ካላችሁ ስልጣን ካላችሁ ምን ካላችሁ እንዳትበድሉ አደራ። ወላ ተሕሰበነ አላህ ጋፊለን አማ ያዕመሉ الظالمون انما يؤخرهم ليوم تشخص فيه الابصار። አላህ Subhanahu Wa Ta'ala በተከበረ ቃሉ ይላል እንዳትጠራጠር። ወላ ተሕሰበነ አላህ ጋፊላ አላህ የዘነጋ እንዳይመስልህ እንዳታስበው። አማ ያዕመሉ الظالمون በደለኞች፣ ጥጋበኞች፣ ትዕቢተኞች የሚሰሩትን አላህ የዘነጋ እንዳይመስልህ። ኢነማ ዩአኺሩሁም የሚያዘገያቸው ሊየውሚን ለቀን ነው ተሽኸሱ ፊህ الابصار አይኖች እንትን የሚሉበትን የሚያፈጡበትን እለት ነው። ያንን ቀን አይኖች የሚሰበሩበትን አይኖች ሻጥ የሚሉበትን ሰዓት ያንን ጊዜ ነው አላህ Subhanahu Wa Ta'ala የሚጠብቅላቸው ጉዳቸውን ያወጣዋል። ስለዚህ አትበዳደሉ። እንደውም ሐሳን እብኑ ሳቢት ታላቁ የረሱል ሰሃቢ ይችን ሁለት ስንኞችን ገጥሟል። እነዚህን ገጥሟል። ምን ይላል?
በደለኛ ንገረው፣ ያ የኔ በዳይ እኔን ፍዳዬን ሲያሳይ ሲያሳድደኝ የነበረን ንገሩት አለ። إلى الديان يوم الدين نمضي وعند الله تجتمع الخصوم ستذكر في الحساب إذا التقينا غدا عند الملك من الملوم። ችግር የለም፣ إلى الديان ወደ ፍትሃዊ ፈራጅ ወደ አላህ፣ يوم الدين نمضي የፍርዱ ቀን ወደ እሱ እንጓዛለን። وعند الله አላህ ዘንድ تجتمع الخصوم ተካሳሾችና ተጨቃጫቂዎች ይሰበሰባሉ። ችግር የለም፣ ዛሬ ላይ የበደልከኝ ጥጋበኛ። ستذكر في الحساب በምርምሩ ታስታውሳለህ። إذا التقينا ስንገናኝ አላህ ፊት፣ غدا ነገ ስንገናኝ ታውቀዋለህ ሂሳቡን። ዛሬ ፈንጭ፣ እርገጠኝ፣ በድለኝ፣ ውሰድብኝ፣ ቀማኝ፣ ደብድበኝ ምንም አይደለም። عند الملك መሊኩ ዘንድ እንገናኛለን፣ ዋናው ንጉስ ዘንድ። من الملوم ማን ተወቃሽ እንደሆነ የዛን ጊዜ ይታያል። ችግር የለም፣ አንተ በደለኛ ታው እረፍ ተብለህ እምቢ ብለሃል፣ ታገኘዋለህ፣ ችግር የለም። ስለዚህ ዙልም ማለት በጣም አደገኛ ነው። ዙልም ማለት በጣም አደገኛ ነው። ዙልምን መራቅ አለብን። እንደው ዛሬ ላይ ይላሉ ሸኽ ያህያ ሐፊዘሁላህ፣ አላህ ይጠብቀውና ይሄ ሊቅ ማለት ነው። ወዘለመቱ ቀድ ከሱሩ በደለኞች በዝተዋል። በእኛ ዘመን በደለኛ በዝቷል። ወአክሰሩሁም በጣም ትልቅ በደል የሚያደርሱትና ብዙዎቹ ደግሞ الذين يظلمون الناس في عقيدتهم ሰዎችን በዐቂዳ የሚዘርፉት በደለኞች ናቸው። ሰዎች ወመንሃጅህም በመንሃጃቸው ሰዎችን የሚበድሉ፣ يضيعونهم ويبعدونهم عن الاستقامة ከእስቲቃማ እንዲርቁ፣ ከዐቂዳ እንዲርቁ፣ ከሱና እንዲርቁ፣ ወደ ቢድዓ እንዲዘፈቁ፣ ለተለያዩ ለቢድዓ ለሽርክያት እንዲጋለጡ የሚያደርጉ አውሬዎች አሉ። እነዚህ ናቸው ትልልቆቹ በደለኞች። ሰው ከሚገል የበደለ እንትን የበለጠ በደለኞች እነዚህ ናቸው እያለ ነው ሸህ። ሌላም የሚናገረው ነገር አለ። አንድ ነገር ልንገራችሁ ይላል። ወላሂ በጌታ ይሁንብኝ፣ لأن تظلم في الدنيا ዱንያ ላይ ብትበደል ብትበደይ حتى تصير فقيرا نفيرا እንደው ብቸኛ ድሃ ሙጥጥ ንብረትህን ሙጥጥ አድርገው ወስደውብህ ጥርግ ያልክ ነጭ ድሃ ብትሆን ሰው የሚሸሽ ብትሆን أهون عليك ለአንተ ቀላል ነው። من أن تظلم في منهجك በመንሃጅህ ከምትበደል ብርህን ከሰረቀብህ ቤትህን ከዘረፈህ በላይ አቂዳህን የዘረፈ ሰው ነው ትልቅ ዘራፊ፣ ለአንተ ትልቁ በዳይ እሱ ነው። فتضيع دعوة تضيع علما تضيع سنة ሱናን ማባከንህ፣ ዕልምን ማባከንህ፣ ዳዕዋን ማባከንህ ይሄ ነው ትልቁ በደል። ይሄን የሰራበት ሰው ትልቅ በደል ሰርቷል። ቤት ከዘረፈህ በላይ የሚገርም ዘረፋ ዘርፎሃል። ስለዚህ ዙልም ማለት በጣም ከባድ ነገር ነው። ዙልም በገንዘብ ብቻ አይደለም፣ የመንሃጅ በደል የሚፈጽሙ አሉ፣ የአቂዳ በደልን የሚፈጽሙ አሉ። ከነዚህ ሰዎች መራቅ፣ ከነዚህ ሰዎች አለመገናኘት፣ ከነዚህ ሰዎች ጋር ያለንን አላቃ ሙሉ በሙሉ ቆራርጦ በጣጥሶ መጣል፣ ይሄ ነው ለኛ እረፍት የሚሰጠን፣ እንዳንበዳደል፣ ወደ ቢድዓ እንዳንንሸራተት፣ ቀጥ አለበት መስመር ላይ ሰለፎች ባሉበት ላይ ፏ ያለችን ህይወት እንድንኖር ኢንሻአላህ። አትዞላለሙ አለ አላህ። ቀጠለ ጌታችን አላህ ያ ዒባዲ ባሮቼ ሆይ፣ ኪታባቸውን ተመልከቱ። ያ ዒባዲ ባሮቼ ሆይ ኩልኩም ዳሉን ሁላችሁም ጠማሞች ናችሁ፣ ምንም አታውቁም፣ ሳታውቁ ነው ከእናቶቻችሁ የተወለዳችሁት። ሁላችሁም ጠማሞች ናችሁ። ኢላ መን ሀደይቱ እኔ ቅኑን መስመር የመራሁት ሲቀር፣ ፈስተህዱኒ ምራን አላህ اطلبوا مني الهداية ያ አላህ ምራን፣ ያ አላህ ምራን፣ ያ አላህ ምራን እያላችሁ ጠይቁኝ፣ አህዲኩም እመራችኋለሁ፣ ችግር የለም እመራችኋለሁ፣ ጠይቁኝ እያለ ነው አላህ። ለምኑኝ ለምኑኝ እያለ ነው። ሂዳያ ለምኑኝ። ሂዳያ በጉልበት፣ ሂዳያ በሀብት፣ ሂዳያ በፈጣንነት፣ ሂዳያ በቤተሰብ፣ ሂዳያ በወገን፣ ሂዳያ በዛ አይደለም። ሂዳያ በአላህ እጅ ነው ያለው። ሂዳያ በሀብት የሚገዛ አይደለም። ሂዳያ በብልጠት የሚገኝ አይደለም። ሂዳያ በቁጥር ብዛት የሚያመጡት አይደለም። ሂዳያ የሚገርም ነገር በአላህ Subhanahu Wa Ta'ala እጅ ያለ ነገር ነው። ለዚህም ነው ነብዩ አለይሂ ሰላቱ ወሰላም اللهم إني أسألك الهدى والتقى والعفاف والغنى ያ አላህ ቅንነትን ስጠኝ እያሉ ነብዩ አለይሂ ሰላቱ ወሰላም ይለምኑ ነበር። ረሱሉ አለይሂ ሰላቱ ወሰላም اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ያ አላህ اللهم ጌታ ሆይ لا مانع لما أعطيت አንተ ለሰጠኸው ከልካይ የለም፣ ولا معطي لما منعت አንተ ለከለከልከው ደግሞ ማንም የሚሰጠው የለም። በቃ በአንተ እጅ ነው ሁሉ ነገር። ولا ينفع ذا الجد منك الجد ያ የትልቅ የክብር ባለቤት የሆነው ክብሩ አይጠቅመውም። የታላቅ አያት የትልልቅ ቤተሰብ የሆነ ሰው ትልልቅ ቤተሰቡ አይጠቅመውም። የሚጠቅመው መልካም ስራው ነው። የጥረት ባለቤት ጥረቱ ብቻ አይጠቅመውም የአንተ እገዛ ካልተጨመረበት። እንደዚሁም ሀብት ባለቤት ሀብቱ አይጠቅመውም። የሚጠቅመው العمل الصالح እና ሂዳያ ከኔ ጠይቁ እያለ ነው አላህ። ሂዳያ ከኔ ጠይቁ፣ إياك نعبد وإياك نستعين اهدنا الصراط المستقيم፣ ቀጥተኛው መንገድ ምራን። ያ አላህ፣ ያ አላህ፣ ያ አላህ። يا عبادي ባሮቼ ሆይ كلكم ضال ሁላችሁም ጠማሞች ናቸው። إلا من هديته እኔ ቅኑን መስመር የመራሁት ሲቀር فاستهدوني ምራኝ እያላችሁ ጠይቁኝ أهدكم እመራችኋለሁ ችግር የለም ይላል። ይሄ አላህ Subhanahu Wa Ta'ala እዝነቱን ለኛ ጥሪ መድረሱን የኛን ጥሪ ማክበሩን የኛን ዱዓ መቀበሉን የሚመለከት እጅግ ትልቅ ተስፋ የሚሰጥ ነገር ውስጣችን በሐሴት የምናጥበት ነገር ነው። اللهم اهدني صراطك المستقيم يا الله يا الله اهدني اهدني አላህ እኔ አቅም የለኝም፣ አንተ ምራኝ፣ አንተ አሳየኝ፣ እኔ በብልጠት አላገኘው በገንዘብ አላገኘው፣ አንተ ሂዳያ ስጠኝ እያልን መጠየቅ። يا عبادي ባሮቼ ሆይ ባሮቼ ሆይ ይላል አላህ Subhanahu Wa Ta'ala كلكم جائع ሁላችሁም ረሃብተኞች ናችሁ إلا من أطعمته እኔ የመገብኩት ሲቀር እኔ ያበላሁት ሰው ሲቀር فاستطعموني መግበን እያላችሁ ለምኑኝ أطعمكم እመግባችኋለሁ ችግር የለም። አብላን በሉኝ አበላችኋለሁ፣ አብላን በሉኝ አበላችኋለሁ ይላል አላህ Subhanahu Wa Ta'ala። ሁሉም ረሃብተኛ ነው፣ ሁሉም ረሃብተኛ ነው። ከየትም ባልም ይሁን ወንድምም ይሁን ከየትም ብር አምጥቶ ሰጥቶን ሸምተን ቤታችን የምናመጣው የአላህ ነው። አላህ የሰጠን ነው። ሊያጎርስ አንድ ጓደኛ ሊያጎርስ ወይንም ደግሞ ጓደኛሽ ልታጎርስሽ የምትዘረጋው በእጇ የያዘችው የአላህ ምግብ ነው። የአላህ ነው። ያ ጧዓም ልትጎርሽ ያነሳሽው አፍሽ ላይ ያደረሽው የአላህ Subhanahu Wa Ta'ala ነው። የአላህ ስጦታ ነው። እንትና ጎረሰኝ እከሌ ያመጣልኝ እንላለን እንጂ የአላህ ነው፣ የአላህ ነው። ሁሉም ጃኢዕ ነው፣ ምንም አቅም የለውም። ኢላ መን አጥዓምቱ እኔ የመገብኩት ሲቀር። ለዚህም ነው ፈስተጥዒሙኒ መግበኝ መግበን እያላችሁ ለምኑኝ ኡጥዒሙኩም እመግባችኋለሁ ይላል አላህ Subhanahu Wa Ta'ala ማለት ነው። ችግር የለም እኔ ሪዝቃችሁን እችላለሁ እሰጣችኋለሁ እያለ ነው። ወመን የተቂላህ የጀዐል ለሁ መኽረጃ አላህን የሚፈራ ሰው መውጫ ቀዳዳ መፍትሄ ያደርግለታል። ወይርዝቁ ሚን ሐይሱ ላ ያህተሲብ ካልጠበቀው አቅጣጫ ባልጠበቀው መጠን አላህ ሲሳዩን ይለግስለታል። ወመን የተወከለ ዐለ አላህ ፈሁወ ሐስቡህ በአላህ የሚመካ አላህ በቂው ነው። በአላህ የሚመካ አላህ በቂው ነው። ነብዩ አለይሂ ሰላቱ ወሰላም በሌላ ሐዲስ ብለዋል፣ إنها لن تموت نفس አንዲት ነፍስ ይችን ዱንያ ለቃ አትሄድም حتى تستكمل رزقها وأجلها እድሜዋንና ሪዝቋን ሳትሞላ ዱንያን ለቃ አትሄድም አሉ። ሁሉም እንደ አጀላችን ነው ሪዝቅ እንትን የሚለን። ሌባ አይሆንም እኮ እንትን ያለው ተወኩል ያለው ሰው ሌባ አይሆንም፣ አይሰርቅም፣ አይሰርቅም። የተለያየ በመሐረማት ራሱ ደመወዝ አይፈልግም። ሪዝቁን በቃ አላህ በአላህ እጅ ነው ያለ ሰው። ለዚህ እኮ ነው አላህን ይፈራሉ ሷሊሆች። ምን ሆኑ? በረሃብ ሞቱ እንዴ? አንሞትም፣ በረሃብ አንሞትም። እንደው ወደ አላህ ሁሉን ነገር ከሰጠን ማለት فاتقوا الله وأجملوا في الطلب አሉ ነብዩ አለይሂ ሰላም። አላህን ፍሩ፣ ሪዝቅ አፈላለጋችሁ ላይ አስተካክሉ፣ በሐራም አትፈልጉት። ለምን ሪዝቃችሁን ታገኙታላችሁ። እንደው ምድር ቢገለብ እንደ የፈለገ ነገር ቢሆን ሪዝቃችሁን ማግኘታችሁ አይቀርም። እናንተ ጉሮሮ መግባት ያለባት ትገባለች። ስለዚህ በሐላል ፈልጉ ሪዝቃችሁን። ሪዝቃችሁን በአላህ እንትን በአላህ መንገድ ፈልጉ። ሰው ሪዝቁን ለመቀየር ቤቱን ለመስራት በባህር ላይ አረብ ሀገር የሚሄዳል ወይም ደግሞ በ plane ክልክል ነው። ሁሉም ክልክል ነው። يا عبادي ባሮቼ ሆይ كلكم عار ሁላችሁም ራቁቶች ናችሁ إلا من كسوته እኔ ያለበስኩት ሲቀር فاستكسوني አልብሰኒ አላህ ጥሩ ልብስ አልብሰኒ አላህ እያላችሁ ጠይቁኝ أكسكم አለብሳችኋለሁ ይላል አላህ Subhanahu Wa Ta'ala። يا رب አለብሳችኋለሁ አልብሰን እያላችሁ ለምኑኝ ይላል አላህ Subhanahu Wa Ta'ala። አላህ ገንይ ነው። يا أيها الناس እናንተ የሰው ልጆች أنتم الفقراء إلى الله እናንተ ወደ አላህ ከጃዮች ናችሁ። والله هو الغني الحميد አላህ Subhanahu Wa Ta'ala እሱ የተብቃቃውና ምስጉኑ ነው ይላል። ሁላችሁም ራቁቶች ናችሁ። የሰው ልጅ ሲፈጠር ራቁቱን ነው የተፈጠረው። ስለዚህ አልብሰን በሉኝ አለብሳችኋለሁ እያለ ነው አላህ Subhanahu Wa Ta'ala። ከሱ ነው ሪዝቅን ልብስም ራሱ ያው ከሪዝቅ ነው። አንተ አልብሰን አላህ። يا عبادي ባሮቼ ሆይ አለ። አሁንም አራተኛ አምስተኛ يا عبادي ባሮቼ ሆይ إنكم እናንተ تخطئون بالليل والنهار ቀንም ሌትም ትወነጅላላችሁ። وأنا أغفر الذنوب جميعا እኔ ሁሉንም ወንጀል ይቅር እላለሁ። فاستغفروني ማረን በሉኝ أغفر لكم እምራችኋለሁ ይላል አላህ Subhanahu Wa Ta'ala። ሌት ተቀን
ወንጀል ትፈጽማላችሁ። ሰው ናችሁ። ሰው ያለ ነው። አዎ ሰው ያጠፋል። ሰው ሰው ነውና ያጠፋል። አያጠፋም አይደለም፣ ፍጹም የለም። ነገር ግን ትልቁ ነገር ይሄ በሳል ብልጥ ማለት ወደ ጌታው የሚመለስ ነው። إنكم تخطئون بالليل والنهار በሌሊትም በቀንም ትወነጅላላችሁ። وأنا أغفر الذنوب جميعا እኔ ወንጀልን ሁሉ እምራለሁ። فاستغفروني ማረን በሉኝ أغفر لكم እምራችኋለሁ ይላል አላህ Subhanahu Wa Ta'ala ማለት ነው። አላህ Subhanahu Wa Ta'ala። ስለዚህ አንድ ሰው ወንጀል ሰራ ወደ አላህ ቶሎ መመለስ ቶሎ هذا الحديث أصح وأحسن من حديث كل ابن آدم خطاء وخير الخطائين التوابون። የአደም ልጅ ሁሉም ጥፋተኛ ነው፣ ከጥፋተኞች ውስጥ ምርጥ ማለት ተዋቦች ናቸው ከሚለው ሐዲስ ይሄ ሐዲስ በጣም ጠንካራ ነው። ያንኛው ሐዲስ አላመቱል አልባኒ ሐሰን ይሉታል፣ ሌሎች ደግሞ ወደ ዱዕፍና ያመጡታል። ነገር ግን እናንተ ጥፋተኛ ሌት ተቀን ትወነጅላላችሁ፣ እኔ ደግሞ ወንጀሉን ሁሉ ማሪ ነኝ። ተስፋ አትቁረጡ፣ በዛው ተስፋ ቆርጣችሁ አትጨማለቁ፣ መለስ በሉ፣ ማረን በሉኝ፣ እምራችኋለሁ፣ ችግር የለም። ይሄን ሁሉ አጥፍተህ አጥፍተህ እንዴት ነው የምምር አለልም እያለ ነው አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala እንደውም በሌላ ሐዲስ እኮ አለ إنكم تخطئون بالليل والنهار በሌት በቀን ولو لم تذنبوا እናንተ ወንጀል ባትሰሩ لذهب الله بكم እናንተን አስወግዶ ولجاء بقوم ሌሎች ሰዎች ይተካበት ነበር። يذنبون ويستغفرون الله فيغفر لهم ወንጀል ሰርተው አላህን ወንጀላችንን ማረን የሚሉ ሰዎች ይተካበት ነበር። ስለዚህ መወንጀል ጥሩ ነው ማለት አይደለም፣ ግን ወንጅሎ ራሱ ጌታ ይቀጣኛል ብሎ ያ አላህ ብሎ መመለሱ ይሄ ትልቅ ነገር ነው። ስለዚህ ወደ አላህ Subhanahu Wa Ta'ala መመለስ አለብን። ወደ አላህ Subhanahu Wa Ta'ala መመለስ አለብን። ለምኑኝ እያለ ነው አላህ Subhanahu Wa Ta'ala። ያ ዒባዲ ባሮቼ ሆይ አለ። አሁንም አላህ Subhanahu Wa Ta'ala
ያ ዒባዲ ባሮቼ ሆይ إنكم እናንተ لن تبلغوا ضري فتضروني
لن تبلغوا ضري እኔን መጉዳት አትችሉም። فتضروني ልትጎዱ ብትነሱ እኔን ልትጎዱ ከቶ አትችሉም ይላል አላህ Subhanahu Wa Ta'ala። በሁሉ ነገር የተብቃቃ ነው ጌታን አላህ Subhanahu Wa Ta'ala። ማን ነው ሊጎዳ? ማን ነው ይሄን የሚያደርግ? ማንንም ልትጎዱ አትችሉም ራሳችሁን ነው እያለ ነው ጌታችን አላህ Subhanahu Wa Ta'ala ማለት ነው። እኔን ለመጉዳት ብትነሱ እኔን አትጎዱ፣ መቼም አትጎዱኝም፣ እኔ በስልጣኔ እጥግ የደረስኩ ነኝ እያለ ነው አላህ። ስለዚህ إنكم لن تبلغوا ضري ፈጽሞ እኔን ልትጎዱ አትችሉም። فتضروني ልትጎዱ ዘንዳ ብትነሱ እኔን መጉዳት ከቶ አይቻላችሁም እያለ ነው። አይቻላችሁም። ስለዚህ ለአላህ Subhanahu Wa Ta'ala ወደ ጌታ ተመለሱ። እናንተ ወንጀል ብትሰሩም በራሳችሁ ላይ ነው የምትጎዱት፣ ራሳችሁ ናችሁ። አላህ በስልጣኑ ጥግ የደረሰ ነው። አላህን ምንም እመኑ ምኑንም የምታደርጉትና የእሱን ክብር የምትቀንሱት ነገር የለም። ወለን ተብልጉ ነፍዒ ፈተንፈዑኒ ልትጠቅሙኝም ብትነሱ አትጠቅሙኝም ይላል አላህ። ያ ዒባዲ ባሮቼ ሆይ ለው አነ አወለኩም ወአኺረኩም የመጀመሪያችሁም ወአኺረኩም የመጨረሻችሁም ቢሆን ወኢንሰኩም ወጅነኩም ሰዎቻችሁም አጋንንቶቻችሁም ቢሆኑ ካኑ ቢሆኑ አላ አትቃ ቀልቢ ረጁል ዋሂድ ሚንኩም ከእናንተ ውስጥ በጣም አላህን ይፈራል እንደሚባለው ሁሉም እንደዛ ቢሆን ሁሉም እንደ ነብዩ መሐመድ ቢሆን ማዛደ ዛሊከ ይህ ለኔ አይጨምርልኝም في ملكي شيئا እኔ ስልጣን ላይ ምንም አይጨምርልኝም ይላል። የምትጠቀሙት ራሳችሁ ናቸው፣ ራሳችሁ ናቸው። والله هو الغني الحميد አላህ Subhanahu Wa Ta'ala እሱ ምስጉኑ ነው። والله الغني وأنتم الفقراء እናንተ ከጃይ አላህ ታላቅ ባለ ሀብት ነው። ስለዚህ እኔን ልትጠቅሙኝ አትችሉም። ሁላችሁም በተመሳሳይ ቢሆኑ ምን ቢሆኑ ማለት ነው كانوا على أتقى قلب رجل واحد منكم ከእናንተ ውስጥ ሰዋችሁም ጅናችሁም የመጀመሪያው መጨረሻው ተሰብስቦ በአንድ ሰው ቀልብ አይነት ቢሆን ሁሉም أتقى አላህን የሚፈራ እያላችሁ በሱ ተምሳሌት በሱ አይነት ቢሆኑ ሁላቸውም ما زاد ذلك في ملكي ለኔ ስልጣን شيئا ምንንም ነገር አይጨምርልኝም። يا عبادي ባሮቼ ሆይ لو أن أولكم وآخركم የመጀመሪያችሁም የመጨረሻቸውም وإنسكم وجنكم ሰዋቸውም አጋንንታቸውም كانوا على أفجر قلب رجل واحد منكم كانوا ቢሆኑ على أفجر በጣም ጠማማ قلب رجل እንደሆነ ሰው ቀልብ واحد ካንዳችሁ ከናንተ እንዳንዱ ወንድ በሱ ቀልብ በጣም ጠማማ የሆነው ሁሉም በዛ form ቢሆን እንደማን ሁሉም እንደ ፊርዓውን ቢሆን ما نقص ذلك من ملكي شيئا ይህ ከኔ ስልጣን ምንም የሚያጎድለው ነገር የለም። ራሳችሁን ነው የምትጎዱት ነው። يا عبادي ባሮቼ ሆይ لو أن أولكم وآخركم የመጀመሪያችሁም የመጨረሻችሁም وإنسكم وجنكم ሰዋችሁም አጋንንታችሁም قاموا ቢቆሙ في صعيد واحد በአንድ መድረክ ላይ ቢቆሙና فسألوني ቢጠይቁኝ ሁሉም የሚፈልገውን ቢጠይቀኝ ይሄንን ስጠኝ ይሄንን ስጠኝ ይሄንን ስጠኝ ብሎ فأعطيت ብሰጠው كل واحد ለእያንዳንዱ ብሰጠው مسألته የለመነኝም እንደፈለገ እንደለመነኝ አድርጌ ብሰጠው ما نقص ذلك ይህ ከኔ አያጎድልብኝም مما عندي እኔ ዘንድ ካለው አያጎድልም إلا كما ينقص المخيط መርፌ የሚያጎድለውን ያክል እንጂ إذا أدخل البحر ባህር ውስጥ ሲገባ መርፌ እርሶ የሚወጣ መርፌ እሱ ይዞ የወጣውን ያክል እንጂ ለሙባለጋ የተሰጠ እንትን ነው ምሳሌ ነው። ምን ያጎድላል? ባህር አይደለም የስኒ ውሃ ያጎድልም ይላሉ አህሉል ዒልም። መርፌ ገብቶ ወጣ ማለት ይዞ የወጣውን ያክል ቢወጣ መርፌ የስኒ ውሃ አያጎድልም እንኳን ባህር ውቅያኖስ ይቅርና። ስለዚህ እኔ ዘንድ ያለው ሁሉም የፈለገውን ያክል እያነሳው በሰጠው እኔ ዘንድ ካለው ባህር ውስጥ መርፌ ገብቶ የሚወጣውን ያክል የዛን ያክል አያጎድልም። እኔ ዘንድ የዛን ያክል እንጂ አያጎድልም። የዛን ያክል እንጂ አያጎድልም። ያ ዒባዲ ባሮቼ ሆይ ኢነማ ሂየ እሷ አዕማሉኩም እንግዲህ እንደሚታወቅ ስራችሁ ናት። ኡሕሲሃ ተቆጣጥሬ አስቀምጥላችኋለሁ ለኩም ለእናንተ ስራችሁ ናት። ስራችሁን ተቆጣጥሬ በመዝገብ አስፍሬ አስቀምጣለሁ ውጤታችሁን። ثم أوفيكم إياها ከዛ እሷን አስረክባችኋለሁ የውመል ቂያማ። فمن وجد خيرا የውመል ቂያማ መዝገቡን ሳስረክበው መልካም ያገኘ فليحمد الله አላህን ያመስግን። ومن وجد غير ذلك ከዚህ ውጭ ግን የመጣበት ውጤቱ የተበላሸበት ከዚህ ውጭ መጥፎ አላለም፣ ከዚህ ውጭ ነው ያለው። ያው እናውቀዋለን ማረፊያውን። فلا يلومن إلا نفسه ራሱን እንጂ ማንንም እንዳይወቅስ። ጊዜ ሰጥቼዋለሁ፣ ቦታ ሰጥቼዋለሁ፣ ጤንነት ሰጥቼዋለሁ፣ እድሜ ሰጥቼዋለሁ፣ ዑለማ አጠገቡ አድርጌያለሁ። ይህንን ትዕቢት ወጥሮ ትንቢ ብሎ ወንጀል ሰርቶ ሰርቶ ከመልካም ውጭ የሆነ ነገር መዝገቡ ላይ ያገኘ ራሱን እንጂ ማንንም እንዳይወቅስ።
ለምን ሁሉ ነገር ተሰጥቶታል። በራሱ ጊዜ ነው ጠግቦ ትዕቢት ይዞ ሻህዋውን ስሜቱን ተከትሎ እምብየው ብሎ ጊዜ አልሰጥ ብሎ አልማር ብሎ አልቀራ ብሎ አልሰግድ ብሎ አልጾም ብሎ በተለያየ ነገር የደረሰበት ከሽርክ አልወጣ ብሎ።
ኢማም ሙስሊም ረሂመሁላህ ሐዲሱን ዘግበውታል። እንዲያውም አባ ኢድሪስ አልኸውላኒ የሚባሉት የዛ ሐዲስ ይሄን ሐዲስ ሲያወሩ ይንበረከኩ ነበር ተብሏል። ተንበርክከው ነበር የሚያወሩት ሲያወሩ ተንበርክከው ያወራሉ። ለምን ወደ 10 ጊዜ ያ ዒባዲ ያ ዒባዲ ያ ዒባዲ እያለ ነው። የአላህ ንግግር እኮ ነው። የአላህ ንግግር ነው። ወላሂ የአላህ ንግግር ነው። ያ ዒባዲ ባሮቼ ሆይ ባሮቼ ሆይ ባሮቼ ሆይ እያለ አላህ Subhanahu Wa Ta'ala እየተናገረበት እንደዚህ ጥሪ አድርጎ አላህ ይህን ያክል ትልቅ ግብዣ ሲያደርግልን ውስጣችን ያለን ተነሳሽነት ካልጨመረ መቼ ነው የምንላወሰው? መቼ ነው የምንንቀሳቀሰው? መቼ ነው የምንቀየረው? መቼ ነው የምንስተካከለው? መቼ ነው የምንበጀው? መቼ ነው መስመር የምንይዘው? መቼ ነው መቼ? አላህ Subhanahu Wa Ta'ala ይህን ያክል ጥሪ እያደረገልን የሚገርም ጥሪ እኮ ነው። ባሮቼ እያለ እኮ ነው አላህ Subhanahu Wa Ta'ala።
ባሮቼ እንደዛ አድርጎ አደርግላችኋለሁ፣ የት አባታችሁ የት ትደርሳላችሁ እያለ ማስጨነቂያ እንኳን አይደለም የሰጠው አላህ። አላህ Subhanahu Wa Ta'ala ልዕለ ኃያል ነው። ቢዝት እንደፈለገ ቢቀጣ ማንም ጥያቄ የሌለው ልዕለ ኃያል ጌታ ነው አላህ Subhanahu Wa Ta'ala። ማዛሊከ ግን ባሮችን ይለምናቸዋል አላህ። هذا من رحمته من رحمته የአላህ እዝነት
የአላህ እዝነት ነው ይሄ። ስለዚህ ለአላህ Subhanahu Wa Ta'ala ማደር ለጌታችን ለአላህ Subhanahu Wa Ta'ala ለተውሂድ ይህንን ልዑል ጌታ ይህንን አዛኛ አምላክ ልንገዛው ልናመልከው ከሽርክ ልንጸዳ እንደውም ዳዕዋችን በርትተን ጠንክረን ወጥረን አላህ Subhanahu Wa Ta'ala ሰዎች በሽርክ እንዳያጋሩበት ሽርክን ሁሉ እንድንዋጋ የግድ ነው። በየትኛውም አቅጣጫ ሽርክን መዋጋት አለብን ኢንሻአላህ። ከቀራነው ሐዲስ አንዳንድ ነጥቦችን ልንገራችሁ፣ ያው ለሙጧላ ይጠቅማቸዋል። አንደኛ ይህንን አሁን የቀራነው ሐዲስ ፊማ የርዊህ አረቢህ ነው የሚለው ከጌታቸው ይዘው የሚያወሩት ቁርአንም ከጌታቸው ይዘው ነው፣ ሐዲስም ከጌታቸው ይዘው ነው፣ ሐዲሰል ቁድሲም ከጌታቸው ይዘው ነው። ነገር ግን ቁርአን ሙተዋቲር ነው ተባብለን ተነጋግረናል። ሐዲስ ደግሞ ለፍዙም ማዕናውም ነብዩ አለይሂ ሰላቱ ወሰለም ቀናጅተው ይናገራሉ። ነገር ግን ውስጥ ያለው መልእክት የአላህ ነው። ለምን ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ ኢለይህ ነውና ማለት ነው።
በዚህ ነው። ይሄንኛው ደግሞ ቃለ አላሁ ተዓላ ብለው ነብዩ የሚናገሩት ወይም ደግሞ ፊማ የርዊህ አን ረቢ ተብሎ ከተነገረን ወይም ፊ ሐዲስ አልቁድስ ከተባለ ሐዲስ አልቁድስ ይባላል። ቀጥታ ነው ይሄ ነብዩ አለይሂ ሰላም የሚናገሩት። ስለዚህ ይሄ ሐዲስ አልቁድስ በመባል ይታወቃል። በዚህ ይታወቃል ማለት ነው። አላህ Subhanahu Wa Ta'ala በደልም በሱ ላይ እርም እንዳደረገ ነግሮናል። ምን إني حرمت الظلم على نفسي ሄሎ እየገባችሁ ከሆነ እኔ በደልም በራሴ ላይ እርም አድርጌያለሁ፣ ሐሰናችሁን ንቅ ያልተዋትም ሰይአም አልጭንባችሁም ያልሰራችሁትን በደልን አልፈጽምም እያለ ነው አላህ። አላህ በራሴ ላይ እርም አድርጌዋለሁ እወቁ። እኔ እንኳን ኃያል ሆኜ እኔ ታላቅ ሆኜ ማንንም ደካማን አልበድልም፣ በእናንተም መካከል እርም አድርጌዋለሁኝ እንዳትበዳደሉ እያለ ነው አላህ Subhanahu Wa Ta'ala። ሌላ በእኛ መካከል እንግዲህ እርም መሆኑን ይህንን በደንብ መያዝ አለብን። ሌላ ከዚሁ ሐዲስ ውስጥ ከቀራ ነው أن الأصل في الإنسان الضلال والجهل كلكم ضالون ብሏል። ሁላችሁም ጠማሞች ናችሁ። የሰው ልጅ አላህ ካልመራው በስተቀር እንጂ በራሱ ምናልባትም ሂዳያን የማያገኝበት አጋጣሚ ይኖራል ማለት ነው። ምክንያቱም መሀይሞች ጃሂል ሆነን ነው የምንወለደው። ስንወለድ አናቅ፣ ግን የምንወለደው በተፈጥሮ ላይ ነው፣ በእስላም ላይ ነው ስንወለድ። ምናልባትም ከምን አንጻር ይሆናል ኩልኩም ضالون አካባቢ ያጠማዋል ሰውን። ይሄ environmental impact የሚባል ነገር አለ። የአካባቢ ተጽዕኖ ውጤት አለ። ሰዎች እንደ አካባቢው ነው። ሱና በዛበት አካባቢ ሱንዮች ይበዛሉ። ሙብተዲ ኢኽዋን በዛበት አካባቢ ኢኽዋን ነው። ጀሚዮች በዙበት አካባቢ ጀሚያ ይበዛል። ይሄ ያለ ነው በቃ። ሱፍዮች የሚበዙበት አካባቢ አብዛኛው ህፃን መንጉማ ነው የሚያዳምጠው። አካባቢ ላይ መንጉማ ነው የሚከፈተው። ብልሽት ያለ ነገር ነው። ተወሱል ኢስቲጋሳ፣ ጫት ምኑ ምኑ ይበዛል። ሁካታ ወደ መናኸሪያ ቢከድ መጠጥ ቤቱ ኩፋሩ ምን የሚበዛበት አካባቢ እንደ አካባቢ ነው። ስለዚህ የአካባቢ ተጽዕኖ ቤተሰብ ምንም እንኳን እንደ ህፃን ልጅ ሲወለድ አለል ፊጥራ ቢወለድም ነገር ግን እናት አባቱ የአካባቢ ሁኔታ ሊቀይረው ይችላል። አዎ ስለዚህ ኩልኩም ዳል ሁላችሁም ጠማሞች ናቸው። በዚህ ተጽዕኖ ማለት ነው። ሁላችሁም ጠማሞች ናቸው ኢላ መን ሀደይቱ እኔ ቅኑን መስመር ያሳየው ሲቀር። ስለዚህ እኔን ለምኑኝ እያለ ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ከእናቶቻችሁ ማህፀን ምንም የማታውቁ ስትሆኑ አላህ አወጣችሁ። ይኸው ከወጣም በኋላ ህፃን ጃሂል ሆነን ምንም አናውቅም ነበር እኛ። እምነት የሚባል ነገር ባይነበብልን ባይነገረን ኖሮ ውስጣችን እምነታችን ወይ ጭንቅላታችን የቋጠረውን ነገር ምናልባትም ሸሪዓ ለእንትን ሊልልን ይችላል። በተፈጥሮ ሰዎች በተፈጥሮ አቂዳን የሚያውቁት ነው በሚለው ስንሄድ ማለት ነው በሚለው ምናልባትም ሸሪዓ መምጣቱ ያንን የአካባቢ ተጽዕኖ ሊገፍልን ይችላል። ይሄ አለ ውስጣችን ያለን ያጸናልናል። ውስጣችን ሲነገረን ውስጣችን ሰፋ አድርጎ ይቀበለዋል ጉዳዩን። ለዛ ይጠቅመናል። የተፈጥሮ በተፈጥሮ በእስልምና ላይ ሰዎች መወለዳቸው እንጂ አለበለዚያ ጃሂል ሆነን የምንወለደው ስንወለድ ማለት ነው። ይሄ አላህ Subhanahu Wa Ta'ala በቁርአን ውስጥ እየነገረን ነው። ሌላ ከዚሁ ጋር ተያይዞ ማለት ነው። ሌላ ከዚሁ ጋር ተያይዞ ምን አለ? وجوب طلب الهداية من الله عز وجل ከአላህ Subhanahu Wa Ta'ala ሂዳያን መለመን እንዳለብን ለምን فاستهدوني أهدكم ምራን በሉኝ በሉኝ ለምኑኝ ጠይቁኝ እያለ ነው እመራችኋለሁ። ሌላ ከዙ ከቀራነው ውስጥ የቀራነው አሁንም የሰው ልጅ በል ኩሉ العباد ኧረ ምን የሰው ልጅ ሁሉ ባሪያ ሁሉ ጃኢዑነ ሙጠሩነ ኢለ الطعام ምግብ ያስፈልጋቸዋል፣ ረሃብተኞች ናቸው። አላህ አበላው ሲቀር አብላን በሉኝ አበላችኋለሁ። ፈስተጥዒሙኒ ኡጥዒሙኩም መግበን በሉኝ እመግባችኋለሁ ብሏል አላህ Subhanahu Wa Ta'ala። ሌላ ባሪያ ሁሉ ራቁት ነው አላህ ያለበሰው ሲቀር አልብሰን በሉኝ አለብሳችኋለሁ። ይህም እዚሁ ሐዲስ ውስጥ የምንጠቀመው ነው። አላህን አልብሰን እያልን አጽንኦት እንድንሰጠው ነው። በኒ አደም ኸጣእ ናቸው። يخطئون كثيرا في الليل والنهار ሌት ተቀን ይወነጅላል የሰው ልጅ ሌሊትም ይወነጅላል፣ ቀንም ይወነጅላል፣ አሁንም ሌሊትም ይወነጅላል፣ ቀንም ይወነጅላል። አሁንም እንደዚሁ ሲዞር ምን ሲል ይህንን ሲያደርግ ይቆያል። ولكن هذا الخطأ يقابله مغفرة الله عز وجل ነገር ግን የአላህን ምህረት አላህ ማረን ካልነው لكل ذنب ጥርግ ያደርግልናል። ይሄን እምራለሁ ይሄን ግን አልምርም አይልም አላህ። ኢኽላስ ኑሮን ለአላህ Subhanahu Wa Ta'ala ብለን ከአላህ ከጠየቅነው ፍጹም እንዳለ ወንጀላችን ሁሉ ውልውል ነው የሚያደርገው ወንጀልን ሁሉ ማለት። قل يا عباد الذين أسرفوا على أنفسهم ባሮችን እነዛን በህይወታቸው ላይ ብክነትን የፈጸሙትን ባሮችን በላቸው። ምን በላቸው? لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ በላቸው። إن الله يغفر الذنوب جميعا አላህ ወንጀልን ሁሉ ይምራል በላቸው ይላል አላህ Subhanahu Wa Ta'ala ማለት ነው። ሌላ أن الذنوب مهما كثرت فإن الله تعالى يغفرها። ወንጀል የፈለገውን ያክል ቢገዝፍም ቢበዛ አላህ Subhanahu Wa Ta'ala እንደሚምረው ከምን ላይ ነው ይሄን የያዝነው? وأنا أغفر الذنوب جميعا فاستغفروني أغفر لكم፣ ሁሉንም ወንጀል እምራለሁ ብሏል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala። ስለዚህ አላህ Subhanahu Wa Ta'ala ከባሮቹ የተብቃቃ መሆኑ ለምን አላህ Subhanahu Wa Ta'ala يا عبادي إنكم لن تبلغوا ضري فتضروني ብሏል። እኔን ለመጉዳት ብትነሱ ልትጎዱኝ አትችሉም ብሏል። አላህ ከፍጥረተ ዓለሙ የተብቃቃ መሆኑ ከዚህ እንረዳለን ማለት ነው። እና የሰውም ልጅ አጋንንቶችም ተሰብስበው አላህ Subhanahu Wa Ta'ala በአንድ አላህን በጣም የሚፈራ ሰው ልብ ምሳሌ ሁላቸውም በሱ form ቢሆኑ ለኔ ምንም የሚጨምሩልኝ የለም፣ ወይንም ደግሞ ሁላቸውም ጠማሞች ቢሆኑ እኔንም የሚጎዱኝ ነገር የለም ብሏል ጌታችን አላህ Subhanahu Wa Ta'ala። እና የውመል ቂያማ ስራችንን ያስረክበናል፣ ይሰጠናል። የዛን ጊዜ ስራውን ጥሩ ሆኖ ያገኘ ሰው አላህን ያመስግን፣ ከዛ ውጭ ሆኖ ያገኘው ሰው ደግሞ ማንንም እንዳያወቅስ ራሱን እንጂ ብሏል። አላህ Subhanahu Wa Ta'ala እዚሁ እህን ጊዜ አስረድቶናል። ወቀሳ ደግሞ የውመል ቂያማ በምንም አይነት መልኩ ጠቃሚ አይደለም። أن العاصي سوف يلوم نفسه إذا كان في وقت لا ينفعه اللوم ولا الندم። ጸጸትና ራስን መውቀስ የማይጠቅምበት ዕለት ራስን መውቀስ ምናልባትም ምንም ጥቅም የሌለው ነገር ነው። ራስን ዋይ ቢሉ፣ እጅ ቢነክሱ፣ ጥርስም ቢያንሳጥጡ፣ ምላስም ቢነክሱ ምንም ጥቅም የለውም። ካለፈ በኋላ ቂያማ ከቆመ በኋላ አለቀ። እህን ጊዜ አሁን ያለንባት ቅጽበት አሁኑኑ ከቤቱ ከዙ ከመውጣታችን በፊት يا الله إني أستغفرك وأتوب إليك، يا الله أتوب إليك من جميع ذنوبي، اللهم اغفر لي، اللهم اغفر لنا، اللهم اغفر لنا اهدنا እያልን ጌታችን አላህ Subhanahu Wa Ta'ala መማፀንና መለመን አለብን። بهذا القدر نكتفي. سلام الله عليكم ورحمة الله وبركاته.